بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه أجمعين። ውድ ተመልካቾቻችን፣ እነሆ ኢስላማዊ ስነ ምግባር የተሰኘው ፕሮግራማችን ጀምሯል። ፕሮግራማችንን ለመጀመር ባለፈ ሳምንት ላይ ያነሳናቸው ዋና ዋና ነጥቦች ነበሩ። ሑስኑል ሙዓመላ፣ በጎ መስተጋብር ወይም ደግሞ ጥሩ ግንኙነት የሚለው ምን እንደነበረ እሱን አይተናል። ከዛም ባሻገር ከሲለቱል አርሓም ዝምድና መቀጠል ማለት ምን ማለት ነው የሚሉትን አይተን፣ መዛሂር መገለጫዎች ውስጥ በምንድን ነው የሚለውን አይተን ነበር ያቆምነው። በዛሬው ፕሮግራማችን ሑስኑል ጅዋር፣ መልካም ጉርብትና የሚለውን ከወንድም መሐመድ ሳኒ ጋራ አብረን እናያለን። ወንድም መሐመድ ሳኒ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስኪ ወደ ዛሬው ፕሮግራማችን እንግባና ምን ይዘን እንደመጣን እናስተዋውቅ።
ቢስሚላህ፣ አልሐምዱሊላህ፣ ሰላቱ ሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ረቢ ሽረሕ ሊ ሰድሪ ወየስር ሊ አምሪ ወሕሉል ዑቅደተ ሚን ሊሳኒ የፍቀሁ ቀውሊ። አላሁመ ላ ዒልመ ለና ኢላ ማ ዐለምተና ወዐሊምና ቢማ ጀሂልና፣ አላሁመ ዚድና ዒልመን። ያው ባሳለፍነው ጊዜ ስለተ ረሂም ወሳኝ ነጥብ እንደሆነ እና ከስለተ ረሂም ጋር በተያያዘ ያሉትን ነገሮችን አንስተን ነበርና ወደ ዛሬው ስንመጣ ሁስኒል ጀዋር ማለት ጉርብትና ጋር ካለን ጉርብትና ላይ ያው በተለያዩ አጋጣሚ በተለይ ጉርብትና ሲባል አብዛኛው ጊዜ ትዝ የሚለን የቤት ጉርብትና ነው የምናስበው። የስራ ቦታ ሊሆን ይችላል፣ ሌላም ሌላም እንትኖችም፣ ብቻ ግን ከኛ ጋር ጉርብትና ያለው አካል የራሱ የሆነ ሀቅ አለው። ሀቆቹን በምን አይነት ሁስኒል ጀዋር ስንል ከነሱ ጋር ጥሩ መስተጋብር መኖር አለበት ሲባል ምን ማለት ነው? ሀቃቸውን መወጣት ነው። እነሱን የሚገባቸውን ነገር መስጠት ነው እና ከዚህ ጋር በተያያዘ እስልምና ትልቅ ቦታ ሰጥቶታል። ያው አንዳንዴ ከሰው ጋር እኮ ግንኙነትን ጥሩ ቢሆን ባይሆን ከአላህ ጋር ይሁን ብቻ የሚል አይባልም። እንደ እስልምና ከአላህም ጋር ያለው ነገር ጥሩ መሆን አለበት፣ ያለውም ነገር ደግሞ ጥሩ መሆን አለበት።
ከሰዎችም ጋር
ሁለቱንም አያይዘን እንድንሄድ የሚፈለገውና ጉርብትና ትልቅ ቦታ ነው የተሰጠው። ምናልባት ያሉትን ነገሮችን እናነሳለን። ትልቁ ነገር አላህ ሱብሓነሁ ወተዓላ ሁስኒል ጀዋር የሚባለውን ነገር አደራ ብሏል። በጣም ትልቅ ቁርአን አያ አላህ ሱብሓነሁ ወተዓላ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ አላህን በብቸኝነት ተገዙ በሱም አታጋሩ፣ ወቢልዋሊደይኒ ኢሕሳና፣ እንዲሁም ወላጆችን በበጎ ያዙ ካለ በኋላ ወቢዚል ቁርባ፣ ወደ እናንተ አቅራቢያ በሆኑ ሰዎች ጎረቤቶችን የሚያካተሉ እና ወልየታማ ምስኪኖችን፣ የቲሞችን፣ ምስኪኖችን እያለ ከሰዎች እኛ ላይ ከአላህ ሐቅ ቀጥሎ የሰዎች ሐቅ ምን አይነት ሐቅ እንዳለብን የሚያስቀምጡ ነገሮች አሉና እንደውም እዚህ አያው ላይ ቅርብ የሆነ ጎረቤትና ሩቅ የሆነውን ጎረቤት በእነሱ ጥሩ ማድረግ እንዳለብን በጣም ያነሳልና ትልቅ ወስያ ነው አላህ ሱብሓነሁ ወተዓላ ቁርአኑ ላይ ያስቀመጠው።
ትክክል። እንግዲህ እስልምና ከጎረቤት ጋር ሲያስቀምጥ አንደኛ ሰላምና ደህንነትን የማስፈን ዓላማ የያዘ ነው። እስልምና ምን ማለት ነው? ጎረቤታችን ሲታወክ ሀገርም ይታወካል፣ ከፍ እያለ እንደዛ ስለሚሄድ እስልምና በዚህ መልኩ አስቀምጦበታል። ልክ አንተም እንዳልከው በሐዲስም ደረጃ ነቢዩ ሰለላሁ ዐለይሂ ወሰለም አስቀምጠዋል። ጅብሪል አደራ በማለት ما زال جبريل يوصيني بالجار حتى ظننت أنه سيورثه ብለው ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። ጅብሪል በቃ ከመጎትጎት ከመናገር አልተቆጠበም። ነገሩን በየጊዜው ከማስታወስ ከመንገር እንዲያውም መጨረሻ ላይ እስከማስብ ድረስ ምናልባት የውርስ መብት የሚኖረው የሆነ ጎረቤት እስከ ማለት ድረስ ደርሶ ነበር ብለው ረሱል ሰለላሁ ዐለይሂ ወሰለም በሐዲስ አስቀምጠዋል። ቦታ ከመሰጠቱ አንፃር ማለት ነው።
ጎረቤት ብሎ ማለት በጣም ቀላል ነገር አይደለም። እንደው እንደ ማህበረሰባችን ምን ይባላል? ከዘመድ ቅድሚያ የሚደርሰው ማን ነው ይባላል? ጎረቤት ነው ይባላል። የሆነ መጥፎ ነገር ሲኖርብህም አሁን የሆነ ነገር ተከስቶ ድምጽ ቢሰማ ብታቀውም ባታቀውም ምንነቱንም እንትን ባትለው ዘሎ ይገባል። የጉርብትና እንትን በራሱ ጠቢዓውም ስላለ ማለት ነው። ስለዚህ ትልቁ ነገር ጎረቤት አላህ ሱብሓነሁ ወተዓላ አደራ ብቻ ከማለትም አልተወገደም፣ ከኢማን አካልም እንደሆነ ጉርብትና ሐቅን የማይወጡ የሆኑ ማህበረሰብ ኢማኑ እንዳልተሟላ ይናገራል። በጣም አጂብ ነው። እንደ ቀላል የሚታይ ይመስላል። ብዙ ጊዜ ደግሞ ይህን ሀዲስ እንሰማለን። ነቢዩ ሰለላሁ ዐለይሂ ወሰለም መን ካነ ዩእሚኑ ቢላሂ ወልየውሚል አኺር፣ በአላህና በመጨረሻ ቀን የሚያምን የሆነ ሰው ፈሊዩክሪም ጃረሁ፣ ጎረቤቱን ያክብር ይላል። በጣም እንደዚህ አይነት የሆኑ ነገሮችን አላህ ስብሐነሁ ወተዓላ ያነሳል። ነቢዩ ሰለላሁ ዐለይሂ ወሰለም በሀዲሳቸው፣ በተለይ ሀዲሶቻቸው በጣም ብዙ አሉ። ከሰው ጋር በተያያዘ ነው። አንዱ ይሄ የጎረቤት ነው እና ሰውየው የእምነቱ የመሟላትና ያለመሟላት ህልውናም ራሱ አንዱ ይሄ ከጎረቤትና ጋር ይያያዛል ማለት ነው።
በሌላም ሐዲስ የኢማን መድከም ምልክትም ሊሆን ይችላል። አንድ ለረሱል ሰለላሁ ዐለይሂ ወሰለም መጡና የሆኑ ሰዎች ገሊት የምትባል ሴት በሶላትና በሶም ብዛት አትታማም፣ ነገር ግን እሷ የጎረቤቶቿን በምላሷ ታውካለች በተባሉበት ሰዓት ላይ ይህን ጎረቤት የምታውቅ ከሆነ፣ የጎረቤት ሰላም የምትበጠብጥ ከሆነ فهي في النار ነው። ሶላት እያላት ሶም እያላት። በተቃራኒው ግን እንደዚሁ ደግሞ ከሌ በጣም በሶላት ማለት በተጠውዕና መሰል በጾም ብዛት ብዙም እንደው አትታወቅም። በጣም ቀለል ያሉ ስራዎች ነው ያላት፣ የስራ ጋጋታ ምናምን ብዙ አልነበራትም። ነገር ግን ጎረቤቶቿ ላይ ምላሷ ቁጥብ ነው ተብሎ በተነገራቸው ሰዓት አዎ فإنها في الجنة ብለው ረሱል ሰለላሁ ዐለይሂ ወሰለም አስቀምጠዋል። እንግዲህ ከጎረቤት ጋር ያለው ሰፋ ያለ ከሐዲስም አንጻር ከቁርአንም አንጻር ብዙ ነገሮች አሉበት።
ይሄ ሐዲስ እንደውም እኮ የሚያስተምረው ምንም ያህል ከአላህ ጋር ያለን ግንኙነት የጠነከረና ምንም ያህል እንትን ቢሆንም ከጉርብትና ጋር ያለን መስተጋብራችን ደግሞ ጥሩ ካልሆነ በጣም ከባድ እኮ ነው። ሰለፎች የነበራቸው ነገር እኮ ከባድ ነው። ከጎረቤትና ጋር በተያያዘ ብዙ አይነት ነገሮችን ነው የሚያሳልፉት አይደል እንዴ? ከአንድ በጣም ከሰለፎች መካከል ምንድን ነው የተደረገው? ከአካባቢው ከተለመደው ውጪ ዋጋ ጨምሮ ቤት ሸጠ ሰውየው።
ከወጣለት ተመን በላይ።
ከወጣለት ከአካባቢ ካለው ተመን ውጪ ጨምሮ ሲሸጥ ሰው ደግሞ አንተ ምንድን ነው ይሄ ይታወቃል እኮ ዋጋ የቤት ዋጋ ምንድን ነው ጨምረህ የሸጥከው ሲባል ያ ጭማሪው ለማን ነው አለ፣ ጎረቤቴንም ጭምር ነው አብሬ የሚሸጥላችሁ። ቢማዕና ምን ማለት ነው? ያ ጎረቤት በጣም ደግ የነበረ ጎረቤት እንደሆነ ነው የሚያመላክተን። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ብታይ ከጉርብትና ጋር ተያይዞ የነበራቸው መስተጋብር ራሱ ለየት ያለ የነበረ ነው። አስተምህሮታቸው እያንዳንዱ ነገሮች አሉና እነዛን ያው ከኔ ከእናንተ ውስጥ የተሻለ ሰው ብሎ ማለት ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት በሐዲሳቸው ለጎረቤቱ የተሻለ ሰው የሆነ ሰው ጥሩ የሆነ ሰው ነው። ቢማዕና አዛ የማያደርግ ሐቁን የሚጠብቅ። አዛ የምናደርግባቸው መንገዶች ብዙ ናቸው እኮ። ለምሳሌ ቀለል ብለን የምናስባቸው ነገሮችም አሉ። እነዛም ብናነሳ እንደውም የተበለጠ ለተመልካቾችም ግልጽ ይሆናል ብዬ አስባለሁ።
እንደው ይህን ያክል እንደዚህ ካልን ሌላው ለጎረቤታችን መልካም ዋልነት ማለት ምን ማለት ነው? እየተቸገረ ከሆነ የተለያዩ ነገሮች ሲያጋጥሙት እኛም share ማድረግ አለብን። ኃላፊነቱን የሚሰማን ሰዎች መሆን አለብን። ችግሩ እንደ ችግራችን መሆን አለበት። ደስታው እንደ ደስታ መሆን አለበት። ረሱል ሰለላሁ ዐለይሂ ወሰለም ጉርብትናን በሚመለከት የመሐባ የፍቅር ንፋስ እንዲነፍስ ወይም ደግሞ ፍቅሩ ከጎረቤት ጋር እንዲቀጥል ሲያስተምሩን አዘዙ። ምናሉ? ተሃዲ ማለት ሀዲያ ተሰጣጡ፣ ስጦታ ነገር ተሰጣጡ አሉ። እንደው በጣም አንድ ሰው ወጥ ቢቀቅል ወይም ኢዛ ጠበኽተ መረቀን ይላሉ። መረቅ ማለት ወጥ የሚቀቅል ከሆነ የሆነ ነገር ሶደቃ ሊሆን ይችላል፣ መሰል ነገሮች ካደረገ እዛ ላይ ለጎረቤቶቹ የማያዳርሳቸው ሊሆን ስለሚችል ውሃውን በዛ አድርግበት አሉ። فأكثر ماءها ውሃውን አብዛና ከዛ በኋላ ጎረቤቶችህ ውስጥ ችግር ያለበት ክፍተት ያለበት ሳይመገብ የሚያድር ሰው ሊኖር ይችላል። የተለያዩ ችግሮች ሊያጋጥሙት ይችላል። የኑሮ መቃወስ ሊኖር ይችላል። ሽታው ሊሸተው ይችላል። እና ያንን ካደረግክ በኋላ فأصبهم منها بمعروف የተወሰነ አድርሳቸው ከዛ ነገር ስጣቸው ብለው ረሱል ሰለላሁ ዐለይሂ ወሰለም በዚህ አይነት መልኩ ጎረቤቱን ማስታወስ እንዳለበት በዚህ መልኩ አስቀምጠዋል። ረሱል ሰለላሁ ዐለይሂ
በነገሮች ላይ share ማድረግ ሀዲያ መሰጣጣት እንዳለብን ነው። ብዙ ነገሮች አሉ። አሁን ልክ ለምሳሌ ከጎረቤት ሐቁ አንዱ መታወቅ ካለበት ነገር አዛ ካለማድረግ ጋር በተያያዘ ለምሳሌ ብዙ ጊዜ ግንባታ ስንገነባ ከአጠገባችን ያለ ጎረቤታችን
የጎረቤት ሐቆች ማለት ነው።
ድንበር አንድ ላይ ይሆንና ምን እናደርጋለን? አየርና ወይም ፀሐይ እንዳይገባ እንጋርድበታለን። ይሄ መሆን የለበትም።
ማስፈቀድ አለበት ለመስራት ከፈለገ ራሱ ማለት ነው። እስከዚህ ደረጃ ድረስ
ዑለማዎች እንደውም የሚሉት ምንድን ነው፣ ሀታ እንኳን በር እንኳን ሲከፍት ራሱ ማስፈቀድ አለበት። ወደሱ የሚከፈት የሆነ በር እንኳን ሲከፍት እንትን ማለት አለ ማስፈቀድ አለበት የሚልም ነገሮችን ያስቀምጣሉ። ልክ እንደዚሁም ቅድም ሀዲያ ተብሏል። ከሀዲያ ጋር በተያያዘ እንደውም ቤታችን እኛ በፌስታል የሆነ ነገር ይዘን ገብተን ስንገባ ጎረቤት የሚያይ ከሆነ ለእኛም እንደገዛ ነው ለጎረቤታችንም ይዘን መምጣት አለብን። በተለይ ልጆች ያሉበት አካባቢ ከሆነ፣ ልጆች የሚበዙ ከሆነ፣ ምክንያቱም ለልጆቻችን እኛ የሆነ ነገር ይዘን ስንገባ ወይ መደበቅ አለብን ወይም ደግሞ ለእነሱም ጭምር ማካፈል ነገሮችን መለመድ አለብን። ለምን ቢባል እነዛ ሰዎች ወይ አቅም ላይኖራቸው ይችላል፣ መግዣ ላይኖራቸው ይችላል። ልጆቹ ደግሞ ካልተገዛልን ብሎ ደግሞ የማስቸገር አይነት ነገሮች እንዳይፈጠር ከምንም በላይ የጉርብትና ሀቅ ይሄን ያህል ነው እስልምና ላይ።
እንደ ሀቅ ስናየው ብዙ ነገሮች አሉ። የመጀመሪያው አሁን የምናነሳው ጎረቤቱን ምንጊዜም ከማስከፋት መራቅ አለበት፣ ምንጊዜም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እዚህ ጋር ያነሱት ነገር አለ። ወላሂ ላ ዩእሚን ወላሂ ላ ዩእሚን አሉ ረሱል ሰለላሁ ዐለይሂ ወሰለም ምለው ረሱል አሁን ላያስፈልጋቸው ይችላል፣ ግን የነገሩን ጽናት ለማስረጽ ከባድነቱን ለመንገር ለመግለጽ ወላሂ ላ ዩእሚኑ ወላሂ ላ ዩእሚኑ በአላህ ይሁንብኝ አላመነም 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 አሉ ሰሃቦቹ። ቂለ ወመን ያ ረሱለላህ ማን ነው ያላመነው ብለው ሰሃቦቹ ሲጠይቋቸው ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አለዚ ላ የእመኑ ጃረሁ በዋኢቀሁ፣ አንድ ሰው የጎረቤቱ የእሱን ተንኮል የማያምነው ሰው ማለት ነው። ለምን ማለት ነው? በጎረቤት የሆነ ሰው ይኖርና ይሄ ሰውዬ እኮ አሁን የሆነ ቦታ ተጠርቼ ብሄድ ይሰርቀኛል፣ እንዲህ ሊያጠፋ ይችላል ምናምን የሚል ነገር በዛ sense የሚያደርግ ከሆነ፣ ይሄን የሚያደርግ ከሆነ እምነቱ የለም ብለው ረሱል ሰለላሁ ዐለይሂ ወሰለም አስቀመጡ ማለት ነው። እንግዲህ አሁን አንዳንዴ በጎረቤት አይተህ ከሆነ ልሄድ ነው በቃ ሳምንት ወር ልቀመጥ ነውና ቁልፉን እንካ ብሎ ያስቀምጣል። አይ እሱ ታማኝ ነው፣ ሙሐመድ ዘንድ ያስቀምጠው አህመድ ዘንድ ያስቀምጠው ሂድ ይባላል። እና እስከዚህ ደረጃ መሆን አለበት ለጎረቤቱ ብለው ረሱል ሰለላሁ ዐለይሂ ወሰለም አንድ አስቀምጠዋል።
አዎ ሐቆቹ ብዙ አሉ። ከሐቆቹ መካከል ከቤተሰባዊ ነገሮች ጋር ተያይዞ መጠበቅ ያለብን ነገሮች አሉ። ሐራም ነገሮችን ከመስራት ለምሳሌ ይሄ በተለይ አላህ ይጠብቀንና ወደ ዚና አይነት ነገሮችን ከጎረቤት ጋር ከማድረግ ከሌላው በኖርማኑ ማለት ነው ካለው 10 ማድረግ ይሻላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የጎረቤትን የሆነችዋን ከሷ ከመድፈር ሌላኛውን 10 ዚና ማድረግ ይሻላል። የጎረቤትን
ክብደቱ ማለት ነው። ያው ሁሉም ወንጀል ከመሆናቸው
አንጻር ልክ እንደዚሁም ደግሞ ከጎረቤት ከመስረቅ የሌላ ቦታ 10 መስረቅ ይሻላል ብሎ ነብዩ ሰለላሁ ዐለይሂ ወሰለም ያስቀመጡበት ሁኔታ አለና የሆነ አንዳንዴ እንደዚህ አይነት ነገሮችን ክብር መጠበቅ የዓለምንም ይሄ ግድ ነው።
ሌላው በተጨማሪ እዚሁ ላይ ያነሱት ልክ አሁን እኛ አዛ ማድረጉን እንደተቆጠብን ሁሉ ሌላም ሰው በጎረቤቱ ላይ ሌላ ችግር እንዳያደርስበት መከላከል አለበት ብለው ያስቀምጣሉ። ማለት ሌላ ሰው እንዳያጠቃው ማለት ነው። አንዴ ከዚህ ከጎረቤት ጋር በተያያዘ ታላቁ አቡ ሐኒፋ የሚጠቀሱበት ነገር አለ። አንዴ ጎረቤታቸው ኩፋ ላይ በነበሩበት ሰዓት ላይ አንድ ጎረቤት ነበራቸውና ሁልጊዜ ከስራ ሲመለሱ ጎረቤታቸው ነሽዳ ይላል። ነሽዳ አሁን በጃሂልያው በነበረበት ዘፈን ማለት ነው። እየዘፈነ አዛ ያደርጋቸዋል። አቡ ሐኒፋ ከሆነ ቦታ መጥተው ለስራ በመጡበት ሰዓት ላይ እረፍት ያስፈልገናል አይደል? ማናችንም የምናስበው ግን እሱ በዛ አዛ ሲያደርጋቸው ችለውት ኖረው ኑረው ኑረው የሆነ ሰዓት ላይ ሰፈሩን ሲረብሽ ሌላ ጠባቂዎች ወይም ደግሞ ደንብ አስከባሪዎች ወሰዱት ያንን ጎረቤታቸውንና አሰሩት። ከዛ በነጋታው ሲመጡ ያ ድምጽ የለም፣ ያ ረብሻ የለም፣ ያ ሁከቱ ነገር የለም፣ ቁመዋልና ከዛ አቡ ሐኒፋ አሰቡ ያ ጎረቤቴ ምን ሆኖ ነው ምናምን ብለው ሲጠይቁ ጎረቤት እኮ ታስሯል አሉት።
አዛ የሚያደርጋቸው
እሳቸው ምን አደረጉ? ያው ታዋቂ ሰው ስለነበሩ አቡ ሐኒፋም ዒሳ ኢብኑ ሙሳ የሚባል የጎሳው መሪ ነበርና እሱ ጎረቤቴ ስለታሰረብኝ እሱን እንድትለቅልኝ እፈልጋለሁ ብለው አቤቱታ እሳቸው ሽማግሌ ሆነው ይሄዳሉ እና በሄዱበት ሰዓት ላይ ለእሳቸው ለአቡ ሐኒፋ ሲባል ተለቀቀ። ከዛን ያ ወጣቱ ልጅ ሲወጣ አቡ ሐኒፋ ናቸው። አቡ ሐኒፋም እንዳሉት ታውቃለህ፣ ካስለቀቁት በኋላ አንተ ጎረቤቴ ሆይ በጣም እኮ ሐቅህን አጥፍተንብሃል፣ በጣም አዋርደንሃል ምናምን ብለው አቡ ሐኒፋ ይጠይቁታል። ከዛ በኋላ ያ ሼኽ እንዲያውም ምንም አላጓደሉብኝ፣ እንዲያውም ስንት ነገር ችለውልኛል፣ ዛሬም ደግሞ ከዚህ ነገር አስለቀቀኝ፣ አስወጣኸኝ፣ ከእስር ቤት አስወጣኸኝ ብለው በዚህ መልኩ አቡ ሐኒፋ አሉ ይባላል።
ትልቅ ምሳሌ ነው።
እንግዲህ ከጎረቤት ጋር የተያዘ ብዙ ነገሮች አሉ። ውድ ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። መታለፍ የለበትም አሉ። በሁለተኛ ደረጃ እዚሁ ሐዲስ ላይ ብድር ከጠየቀ ብድር ማበደር መቻል አለበት አይደለ? ታበድረውና ይመልስልሃል። እንደዚሁም ሲታመም መጠየቅ አለበት። ሲታመም ጎረቤት ሲታመም በቃ የራሱ ጉዳይ ሊሞት ነው እንደውም በተገላገልኩት ሳይሆን ሂዶ መታየት አለበት፣ ሐቁ ነው፣ ሐቁ መብቱ ነው ብለው ረሱል ሰለላሁ ዐለይሂ ወሰለም አስቀምጠዋል። በሌላ ተጨማሪ ኢዛ አሳበው ኸይሩን ሀነእተሁ፣ መልካም ነገር ሲያገኘው እንኳን ደስ ያለ ጎረቤቴ ተሳካልህ የሚለው ነገር። እንግዲህ መልካም ነገር የምንለው ስኬት የምንለው ነገር ብዙ ነገሮች አሉ። በዱንያ በቤት ሊገነባ ይችላል፣ መኪና ሊገዛ ይችላል፣ የተለያዩ ነገሮች። እነዚህን ነገሮች ባገኘበት ሰዓት ላይ እንኳን ደስ ያለ ጎረቤቴ የሚለው ነገር መነገር መቻል አለበት ብለው ያስቀምጣሉ። በተጨማሪ ሌላ ደግሞ ኢዛ አሳበትሁ ሙሲበቱን አዘይተሁ፣ አደጋ ሲያጋጥመው የተለያዩ አደጋዎች ይኖራሉ። የዛ ሰዓት ላይ አላህ ይሶብር ትዕግስት ይስጥ ብለህ ማጽናናት ያስፈልጋል አሉ።
ከጎኑ ሆነን
በዚህ ብቻ አላበቁም። ረሱል ሰለላሁ ዐለይሂ ወሰለም ኢዛ ማተ ኢተቢዕ ጀናዘተሁ፣ ከሞተ ደግሞ ጀናዛውን ሸኝተህ አብረው ሂደህ ቀብሩ ስነ ስርዓት ላይ ተገኝቶ ከዛም ሲመለስ ማንኛውንም ነገር መደረግ ሁሉንም።
ሙስሊሙንም ብቻ ነው ካፊሩንም
ይሄ ጎረቤት ነው የተባለው። ጎረቤት ማንኛውንም ጎረቤት አዎ ሰላም መመኘት አለበት።
የተቀመጠ ነገር
እሱ ሌላ በር እንዳለ ሆኖ ማንኛውም ጎረቤቱን መክበር አለበት። እኛ ብቻ አይደለም፣ ረሱል ሰለላሁ ዐለይሂ ወሰለም አይሁዳኖች በዙሪያቸው ጎረቤት አሏቸው ነበረ። እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ኒዳ ጥሪ ተደርጎላቸው ግብዣ ተደርጎላቸው የሄዱበት አጋጣሚ አለ። ምን አይነት ነው የሚለው ሸሪዓውን እስካልጣሰ ድረስ ጎረቤት ጎረቤት ነው። አንተ በሩም ወቱቅስጡ ኢለይሂም ነው አይደለ? መልካም መዋል መልካም መመኘት የሚከለክለን ነገር የለም ማለት ነው።
ልክ እንደዛ አሁን ያሁን ባልካው ላይ ጎረቤት ሐቅ ጋር በተያያዘ ነቢ ሰለላሁ ዐለይሂ ወሰለም ከዚህ ሀዲስ ጋር አንስተው የሚያነሱት አሉ። ምን አይነት ሐቅ ያለው ሶስት ሐቅ ያለው ጎረቤት አለ። አንደኛው ሙስሊም በመሆኑ፣ ጎረቤት በመሆኑ፣ እንዲሁም ደግሞ ዝምድና ተጨማሪ ዝምድና ያለው የሆነው ሶስት ሐቅ አለው። የዝምድና አለው፣ የጉርብትና አለው፣ የሙስሊም መሆኑ አለው። ሁለት ሐቅ ያለው አለ አሉ፣ የጉርብትናና ሙስሊም መሆኑ። አንድ ሐቅ ያለው አለ አሉ። አንድ ሐቅ ያለው የትኛው ነው? ጉርብትና፣ እሱም ካፊሩም ሊሆን ይችላል፣ ሌላኛውም ሃይማኖትም ሊሆን ይችላል። አላኩሊን ካፊሩ በአጠቃላይ ምን እንዳለው ነው የሚያመላክተው። አሁን ይሄም ሐዲስ ካፊሩም ቢሆን ራሱ ሸሪዓን የሚጥሱ ነገሮችን ድንበር
ሐቅ አለው፣ መብት አለው፣ ሊከበር ይገባዋል።
በቃ ሐቁ አለው፣ ሐቁ ሊከበርለት ይገባል የሚል ነገር ነው እንደ ከሐቆቹ መካከል ላይ።
እንደይህን ያክል ካልን ከጎረቤት ከማክበር እንዴት ነው ልንገልጸው የምንችለው? አንድ ሰው ጎረቤቱን አክብሯል አላከበረም የምንላቸው የተነሱ የተቀመጡ ነገሮች አሉ። ከዑለሞች አንደበት የተቀመጡ ነገሮች ወደ እነዛ ብንሄድ
ኢንሻአላህ። ያው ዑለማዎች በብዙ አይነት ሁኔታ አንድ ሰው ይህንን ተግባር ተግብሯል ከማለት አንጻር በብዙ አይነት ይጠቅሱታልና አጠር ለማድረግ ያህል የሰውየውን ሙናሰባዎችን ጠብቀን እሱን መጠየቅ ነው። ቢማዕና ደስታ ሲኖርለት እንኳን ደስ አለህ ብለን እሱን መጠየቅ፣ አብሮ ከእሱ ጋር ሙሻረካ ማድረግ፣ ነገሮች ላይ ማገዝ ያለብንን ነገር ማገዝ፣ ሀዘንም ሲያጋጥሙ ልክ እንደዛው አይነት ነገሮችን በማድረግ ከሱ ጋር በጎ መዋልን አንዱ መዛሂር መገለጫው ነው። አንድ ሰው ይህን ተግባራዊ ሲያደርግ ሀዘን ሲደርስበት አብሽር ሲለው ሲደርስለት፣ ደስታ ሲያጋጥመው ደግሞ እንኳን ደስ አለህ ብሎ ሲለው ምንድን ነው የሚያመላክተው? ለጎረቤቱ
አብሮ እንደተሳተፈ እንደተጋራው
እንደተሳተፈና ጥሩ እንዳደረገለት ያመላክታል ይላሉ።
እዚሁ የስጦታ ልውውጥም መደረግ አለበት ብለው ያምናሉ። ማለት ለጎረቤትህ አንተ ስጦታ ከቻልክ በቻልከው መጠን ይዞ ሂዶ እንኳን ደስ ያለህ ምናምን መሰል ነገሮችን በዛ መግለጽ መቻል አለበት ብለው ያስቀምጣሉ።
አዎ ይህም እንዳለም ሆኖ አዎ ለሱ ሀዲያ በመስጠቱ ከዚህ በፊት እንዳነሳ ነው እርስ በራሳቸው መዋደድን ይፈጥራልና ነብዩ ሰለላሁ ዐለይሂ ወሰለም በጥቅሉ ማለት ነው አንድ ሰው ከአንድ ሰው ተሀዱ ተሐቡ ብለዋል። እርስ በራስ ስጦታ ተሰጣጡ ትዋደዳላችሁ ብለዋል። ልክ እንደዚሁ ደግሞ ከፉል አዛ አኒል ጀህር እሱን አዛ ከማድረግ ራሳችንን መቆጠብ፣ በቃ ማንኛውም ተግባር ስናደርግ ዝም ብለን ደስ ስላለን ብቻ ከመተግበር ይልቅ ይሄ እኮ እሱን አዛ ላደርገው እችላለሁኝ የሚል እሳቤዎችን መታሰብ እንዳለበት ነው አሁን ይሄ የሚያመላክተን።
ይሄ ሳይኮሎጂ ወይ ደግሞ ውስጡ ሞራሉ እንዳይጎዳ የምናደርጋቸው ነገሮች በጣም ብዙ ናቸው ማለት ነው።
ና ጥንቃቄ መደረግ አለበት ነው እንጂ ዝም ብለን አሁን እኛ ደስ ስላለን ብቻ እንትን የምንል ከሆነ ምን ይሆናል? አዛ ሊያደርገው የሚችል ነገር ይሆናል። አሁን ብዙ ጊዜ ከጉርብትና ጋር የሚሻክረው ጭቅጭቅ የሚፈጠረው ምንድን ነው? ገና ለገና እኛ ተግባሩን ስንተገብረው እኛ ደስ ስላለን ብቻ እንተገብረዋለን። ጎረቤታችን አዛ ይሆናል አይሆንም የሚለውን ነገር ውስጥ ግምት ውስጥ አይገባም።
ነው ሐታ ጎረቤቱን ከመጠበቅ አንፃር እቤትህ ራሱ ገዝታቸው የምትገባቸው እቃዎች ለጎረቤትህ ጋር የማይገኙ ከሆነ ጥንቃቄ እስከ መደረግ ደረጃ እንዲደርስ ረሱል ሰለላሁ ዐለይሂ ወሰለም እኮ አዘዋል። ለምሳሌ ኢን እሽተረይተ ፋኪሀተን ፈአህዲ ለሁ ይላሉ። ፍራፍሬ ነገር ገዝተህ ከመጣህ ከቻልክ ለአንተ 2 ኪሎ ከገዛ ለእሱ 1 ኪሎ ግማሽ ኪሎ ገዝተህ ስጠው አሉ ረሱል ሰለላሁ ዐለይሂ ወሰለም ከዛው ከገዛው ላይ።
ገዝተህ ቢያንስ ሰለላሁ ዐለይሂ ወሰለም
ይህን ማድረግ ካልቻልክ ፈድኹልሃ ሲረን በሚስጥር ይዘህ ቤትህ መግባት አለብህ አሉ።
እንጂ
አንተ ማትችል ከሆነ መግዛት አልቻልክም፣ አቅም አልፈቀደም፣ ለልጆቼ ለቤተሰቦች ማካፈል ትፈልጋለህ። ጎረቤትህ ሳያይ ግን በሚስጥር ይዘህ መግባት አለብህ። ካላየ አላየም። ይዘህ ስትገባ ግን ያንተን ነገር የተለያየ ነገር ያንተን ፍራፍሬ ያንተን የተለያየ ነገር እያየ ጎረቤትህ ልጅ ጎረቤትህ አዛ መሆን የለበትም አሉ ረሱል ሰለላሁ ዐለይሂ ወሰለም።
ልጆችም ራሱ እኮ ጥያቄ ያቀርባሉ ሲያዩ
አዎ እዚሁ ላይ ምን አሉ? ወላ የኽሩጅ ቢሃ ወለደሁ ሊየጊዘ ቢሃ ወለደ አልአኸሪን ማለት ነው።
እንጂ
ልጁን አለባብሶ ወይም ደግሞ አትክልቱን የተለያዩ ነገሮችን አስይዞ ወደ ከበር ውጭ እንዲወጣ እንዲታይ አያድርገው አሉ። ለምን እንዳይቆጭ ልጁ አባቴ
ለእኔ አላደረገም።
ለምን አላመጣህም ይላል። እና እስከዚህ ደረጃ ሂደዋል። እኛ እንግዲህ በአካባቢያችን ላይ ያለው ነገር ማየት አለብን።
አዎ
ለመፎከስ ምናምን ሳይሆን ጎረቤቶቻችንም ያንን ነገር የሚያገኙበትን ብሎ
ምን አይነት ሀለት ላይ ነው ያሉት የሚለውን ነገር ታሳቢ መደረግ አለበት። ልክ እንደዛውም በሚያደርጉብን ነገሮች በአጠቃላይ ትዕግስት ማድረግ እንዳለብን ነው መቻል። የሆነ አጸፋ የመመለስ ሌላም ሌላም ነገር ውስጥ የምንገባ ከሆነ በመካከላችን ያለውን ነገሮችን እየሻከረብን እንዲሄድ ያደርጋል እና ልክ እንደ እንትን እንደ ጉርብትና ካሉ ሀቆች ብዙ ጊዜ አይታሰብም። ነሲሃ ማድረግ ሰውየው የተሳሳተበት ነገር ሊኖር ይችላል። ማመላከቶች
ሌላ በተጨማሪ ሁለተኛው ነጥብ ጋር ሁስኑ ሙዓመላ ጋር ተያይዞ ተውቂሩል ከቢር ወልአጥፋል ሰጊር የሚል ነገር አለ። ምን ማለት ነው? ለታናሽ ማዘን፣ ለታላቅ ታላቅን ደግሞ ማክበር፣ ይሄ ከሁስኑል ሙዓመላ ይቆጠራል።
ለታላቅ ታናሽ ማክበር ነው።
በጎ መስተጋብር ከምንላቸው ምን ማለት ነው? እስኪ እዚህ ላይ ትንሽ እንጨምርበትና
ታላቅን ማክበር ሲባል ታላቆች እንዴት ነው የምናከብሩ ስንል ታላቅነታቸው በእድሜ ሊሆን ይችላል፣ በእውቀት ሊሆን ይችላል፣ በሙያ ነገሮች ሊበልጡን ይችላሉ። እነዛ ታላቅነታቸው በዚህ አይነት ሁኔታ በሆኑበት ሁኔታ ላይ እነዚህን ሰዎችን ቦታ ልንሰጣቸው ይገባል፣ ልናከብራቸው ይገባል። እስልምና ትልቅ የሆነ ቦታ ነው የተሰጠው። ይህን የሚያመላክት ነቢ ሰለላሁ ዐለይሂ ወሰለም መን ለም ዩወቂር ከቢረና ወለም የርሐም ሰጊረና ፈለይሰ ሚና፣ ታናሾቻችን ብለን የምንለው ምናልባት ለምሳሌ ታናሾቻችን ብለን የምንገልጻቸው ኡስታዝ ለተማሪዎቹ የሚያዝንበት እዝነት፣ ወንድም ደግሞ ታላቅየው ለታናሽየው የሚያዝንበት አግባቦች፣ በማንኛውም ደረጃ ላይ ከኛ በታች የሆኑ ሰዎችን ማዘን የሚባለው ነገር፣ ይሄ ማክበርና ማዘን የሚባለው ነገር በጣም ትልቅ እሴት ነው።
ሰለላሁ ዐለይሂ ወሰለም
እንደ እሴትም ስንመጣ እንደ እስልምና ደግሞ ትልቅ ቦታ የተሰጠው ነገር ነው። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም ከኛ አይደለም ቢማዕና ይሄ ከሙስሊም የሚጠበቅ ስነ ምግባር አይደለም። ምን ታላቅን አለማክበር አሁን በማህበረሰባችን ዘንድ ይሄ እየቀነሰ ያለበትና እየጠፋ ያለ ነገር ነው። ታላቅን ማክበር። እስቲ ስንቶቻችንን በትራንስፖርት ደረጃ ላይ ታላላቆች ሲመጡ ቦታ ለቀንላቸው እንትን የምንለው? ስንቶቻችንን ቤት ውስጥ ባለ ሁኔታ ላይ የገዛ አባቶቻችንም ራሱ ሲመጡ እነሱንም ማክበር እኮ የግድ ነው። አባቶቻችን ናቸው፣ ታላቆቻችን ናቸው፣ በብዙ ነገር ይበልጡናል። ሐታ እውቀት እንኳን ኖረን ብለን እኛ ዲግሪውን እና ምኑንም ይዘን ስናበቃ ራሳችንን ከፍ አድርገን የምንቀመጣት ነገር አለች። ይሄ ታላቅን ማክበር ከማንኛውም ሁኔታ በተለይ አባቶቻችን በዚህ ነገር ላይ በጣም ትልቅ የሆነ ነገር ነው ያላቸው። እኔ እንደውም ምን አጋጠመኝ፣ ቅርብ በማያቸው ሰዎች ሁለት ታላቅና ታናሽ አሉ። እድሜያቸው በጣም የገፋ ነው። በጣም ትላልቅ ልጆች አሏቸው። ልጆቻቸውን ድረዋል፣ ምን ብለዋል፣ የልጅ ልጅም አይተዋል። ይገርምሃል፣ ታናሽየው ታላቅየው በተናገረው ንግግር ላይ ጭማሪ አስተያየት አይሰጥም፣ ለሱ ክብር ሲል ተመልከት። አሁን ይህን ምንድን ነው የምታየው? ሀሳብ አለመስጠት የሚለው ነገር ታላቅን ማክበር እንዳለበት ጠንቅቆ ስለሚያውቁ ነው። እነሱ አላነበቡም፣ ምን አላሉ።
ማክበር እኮ በራሱ ለመከበርህ አንዱ እንትን ነው። ማነው ስታከብር ትከበራለህ። ረሱል ሰለላሁ ዐለይሂ ወሰለም ይህን በሚመለከት ያስቀመጡት ሐዲስም አለ። አንድ ወጣት አንድን በእድሜ የገፋ ሰው አያከብርም አሉ። ኢላ ቀየደ ላሁ ለሁ መን ዩክሪሙሁ ዒንደ ሲኒሂ፣ እሱ እድሜው በገፋበት ሰዓት ላይ የሚያከብረው አካል አላህ ያደርግለታል። ኢላ ቀየደ ላሁ ለሁ መን ዩክሪሙሁ ነው የሚሉት ረሱል ሰለላሁ ዐለይሂ ወሰለም። ነገ ዛሬ ታላላቆችን ሲያመናጭቅ የነበረ ክብር የማይሰጥ ከሆነ አላህ ደግሞ በሱ ላይ ይሰልጥበታል ማለት ነው። ጀዛ ነው። ጀዛኡ ሚን ጂንሲል ዐመል አይደለ? እና እንደዚህ ያስቀምጣሉ ረሱል ሰለላሁ ዐለይሂ ወሰለም።
ይሄ በጣም ትልቅ ታላላቅ ማክበር ጋር በተያያዘ ለሰዎች ደረጃ መስጠት እኮ ነው ትልቅ። አሁን ለምሳሌ አንተ በሆነ ነገር የምትበልጠኝ ከሆነ ላከብርህ ይገባል። በበለጥከኝ ነገር ላይ ቅድሚያ ልሰጥህ ይገባል። ያለበለዛ ምን ይሆናል? ነፍስያ ትጫወታለች ጨዋታውን፣ ራሴ እኔ በላይ ነኝ አይነት ስሜት ውስጥ እንድንገባ ያደርጋልና ይሄ ነገር ደግሞ በጣም ሊታወቅለት የሚገባው ነቢዩ ሰለላሁ ዐለይሂ ወሰለም በተግባራቸው እንደውም ከሆኑ ጎሳዎች አብሮ በተቀማመጡበት ሁኔታ ላይ የነሱ አለቃቸው ሲመጣ ሲለቁለት ያላ ሲቆሙ ተነሱና ተቀበሉ ብሎ ያሉበት
ቁሙ ሊሰይዲኩም፣
ቁሙ ሊሰይዲኩም ብሎ ለአለቃችሁ ተነሱና ተቀበሉት ብሎ ያሉበት አጋጣሚ አለ።
ሐዲስም አለ አንዚሉ ናሰ መናዚለሁም፣
መናዚለሁም ሰዎችን ቦታቸውን ደረጃቸውን አስቀምጧቸው በደረጃቸው እንድታስቀምጧቸው ይገባል የሚል ነገር አለና ያለምንም እኛ የተሻለን ነገር ለማግኘት ነፍስያንም ለመርገጥ እንዲመች ታላላቆቻችንን ማክበር የግድ ነው።
ሀታ ከመገለጫዎቹ ውስጥ እኮ ምንጊዜም ከታላላቆቹ መጀመር አለበት ይላል። ታላቅ ሰው ካለ ከሱ ምግብም ሊሆን ይችላል፣ ማስጠጥም ሊሆን ይችላል፣ መሰል ነገሮችን ንግግር እድል ስንሰጥ ሊሆን ይችላል። ከዛ መጀመሩ የተሻለ ነው ብለው ያስቀምጣሉ፣ በየትኛውም አጋጣሚ ላይ ማለት ነው።
አዎ መዛሂሮቹ እንዳለ ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም ካስተምሮቷቸው ለምሳሌ አንድ ሰው ኢማም ሲሆን በምን አይነት ነው መሆን ያለበት ነው ያስቀመጡት፣ ደረጃ አስቀምጠውለታል። ይሄ ምንድን ነው የሚያመላክተን? በሆነ ነገር የበለጡን አካሎች ታላቆቻችን ካሉ ቅድሚያ መስጠት እንዳለብን ነው የሚያመላክተው። ለምሳሌ አንድ ሰው ሰላት የሚያሰግድ ከመካከላችሁ በቁርአን የተሻለ ሰው ያሰግዳሉ። እሱ ከሌለ በሀዲስ አስተምህሮት የተሻለ ሰው ያሰግድ። ይሄ ከሌለ ደግሞ በሀዲሳቸው በሌላ ዘገባ ደግሞ ሂጅራ በመሰደድ፣ ይሄም ከሌለ ደግሞ እድሜው ከፍ በማለት ታላቅ የሆነ ሰው ያሰግድ የሚል የሆነ ምን አስቀምጠዋል? ደረጃ step አስቀምጠውለታል። ይሄ የሚያሳየው ምንድነው? በማንኛውም ሀለት ላይ ታላቆቻችንን
ብዙ ጊዜ ግን አይመስለንም። በቃ ታላቅ ሰዎችን ቀለል ይሄ ሸይባ መጣ ይሄ እንደዚህ ነገር በቃ ምናምን የሚልም ሰው ይኖራል፣ ማለት ከሙስሊሙ ማህበረሰብ ማለት ነው። በእርግጥ እነዚህ ነገሮችን አቅልሎ ማየት ታላቅን አለማክበር በቃ ምን simple የሆነ ነገር አድርጎ ማየት አደጋው የከፋ ነው ማለት ማስጠንቀቂያም ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ሰላሰቱን ላ ያስተኺፉ ቢሂም ኢላ ሙናፊቁን አሉ። ሶስት ነገሮችን ሙናፊቅ የሆነ ሰው እንጂ አቅሎ አያያቸውም አሉ። አንደኛው የሸይባ ባለቤት ወይም ደግሞ ለሽበት ደረጃ ደርሶ ትልቅ ሰው ሆኖ ማለት ነው። ዙ ሸይበቲ ፊል ኢስላም፣ በእስልምና ደረጃ ላይ ትልቅ ሰው ሆኖ ሲያገለግል ኑሮ ያንን አለማክበር ይሄ የሙናፊቅ መገለጫ ነው ማለት ነው። እስከዛ ደረጃ ሊያደርስ ይችላል ብለው ረሱል ሰለላሁ ዐለይሂ ወሰለም አስቀምጠዋል። ሌላው በሁለተኛ ደረጃ ዓሊሞችን አለማክበር ወዙል ዒልሚ ብለው አስቀምጠዋል። እንደዚሁ በሶስተኛ ደረጃ ኢማም ሙቅሲት ፍትሐዊ መሪን ማክበር አለብህ፣ ማላቅ አለብህ። ከዓሊሞቹ ባልተናነሰ ዓሊሞችንም ማክበር አለብህ። በእድሜም የገፉትን በዚህ አይነት መልኩ መገለጽ አለበት ብለው ረሱል ሰለላሁ ዐለይሂ ወሰለም አስቀምጠዋል።
ትልቅ የሆነ ማሳያ ነው።
እንግዲህ ከጎረቤት ጋር በተያያዘ ማነው ከታላላቆችን ከማክበር ጋር በተያያዘ ብዙ ነገሮችን ማለት የሚቻልበት አጋጣሚዎች አሉ። ግን ከሰዓት አንጻር ሰዓት እየገደበን ነው። ውድ ተመልካቾቻችን ለዛሬ የነበረን ፕሮግራም እንዳያችሁት ነበረ። በቀጣይ በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።